እንኳን ለ34ኛው የኢትዮጵያ ሐዋርያዊት ቤተ ክርስቲያን ዋራ ቤቴል ዓለም አቀፍ ጉባኤ በሰላም አደረሳችሁ።
ክብሩ እጅግ የደመቀ፣ ግርማው የሚያስፈራ፣ በስልጣን ይሁን ቃሉ ሁሉንም የሚሰራ፣ አእላፍ ሰገዱ ወድቀው ዙፋኑ ፊት፣ ለፍጥረት አሰሪ ለኃይል ሁሉ ጉልበት፣ ዝናው የገነነ ትውልድ ያወሩለት የኔ ኢየሱስ ልዩ አቻ ይገኝለት።
የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ አትፍሩም በሏቸው። በዚያን ጊዜም የዕውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደ ሚዳቆ ይዘላል፣ የድዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃ ፈሳሽ ይፈልቃልና ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛበት መኖሪያ ልምላሜና ሸምበቆ ደንገልም ይሆንበታል። ኢሳይያስ ምዕራፍ 35 ከቁጥር 3 እስከ 7።
በእውነት ሕመሜን ወሰደው ኢየሱስ ወሰደው፣ በእውነት ስቃዬን ወሰደው ጌታ ወሰደው፣ በእውነት ድካሜን ወሰደው ኢየሱስ ወሰደው፣ በእውነት ኃጢአቴን ወሰደው ጌታ ወሰደው። በመንገዴ ላይ ጣልቃ የሚገባውን በመስቀል ስራው ጌታ የጠረቀው ድሉ ታወጀ በአደባባይ፣ ሞቴን ሞተልኝ ሆነልኝ።
የኢትዮጵያ ሐዋርያዊት ቤተ ክርስቲያን 34ኛው ዋራ ቤቴል ዓለም አቀፍ ጉባኤ በዋራ ሜዳ ላይ ከመጋቢት 5 እስከ 7 2017 ዓ.ም ይካሄዳል። እርስዎም አንዱ ጌታ የሁሉ ጌታ ነው እንደሚል የሁሉ ጌታ የሆነው እግዚአብሔር ብቻውን ወደሚመለክበትና ቀንበር ወደሚሰበርበት፣ ደዌና በሽታ የሚፈወስበት፣ የተለያዩ እስራት የሚፈታበት፣ ሸክም ወደሚራገፍበት ወደዚህ መንፈሳዊ ጉባኤ መጥተው የበረከቱ ተካፋይ የሆኑ ዘንድ በኢየሱስ ፍቅር ተጋብዘዋል። የኢትዮጵያ ሐዋርያዊት ቤተ ክርስቲያን የካቲት 2017 ዓመተ ምህረት።
ደዌ ህመም የታለ? ማውቂያ አይሰራም ማውቃት፣ ኃጢአት የታለ?